ማንቸስተር ዩናይትድ በክረምት የዝውውር መስኮት እንግዲህ ወደ ቡድን ስብስቡ የመቀላቀል ፍላጎት ያለው ብቸኛና ብቸኛ ተጫዋች ካርሎስ ባሌባ ነው ተብሏል። በነገራችን ላይ በክረምት የዝውውር መስኮት ዩናይትዳውያን plan B ም plan C ም የላቸውም። በ plan A ደረጃ ያስቀመጡት እንግዲህ ካርሎስ ባሌባ ብቻ እንደነበርና የዩናይትድ እግር ኳስ ክለብ እንዲቀላቀል ለማሳመን እሱንም አሁንም ቢሆን ጥረቶችን እንደቀጠሉ ነው ተብሏል። ይህም የአማካይ መስመር ተሰላፊ ተጫዋች ካርሎስ ባሌባ በብራይተን ኤንድ ሆቭ አልቢዮን ቆይታዎችን ያደርጋል። ወደ ኦልድትራፎርድ ሊያደርገው የነበረው የዝውውር እንቅስቃሴ ሳይሳካ በመቅረቱ ማለት ነው። ታዲያ እንግዲህ የካሜሩናዊ አማካኝ በማንቸስተር ዩናይትድ ለመጫወትና ክለቡን ለመቀላቀል ፍላጎት እንዳለው የተዘገበ ነው የሚገኘው። ምናልባት እንግዲህ ይሄ የዝውውር እንቅስቃሴ ማንቸስተር ዩናይትድ በመከላከል ዞኑ የተከላካይ አማካኝ ቦታ ጥሩ የሚባል እንቅስቃሴ ማድረግ የሚችል አንድም ተጫዋች እንደሌላቸው ይታወቃል። ታዲያ አሰልጣኝ ሩበን አሞሪም እንግዲህ የ scouting ቡድን አባላት ይህንን የ21 ዓመቱን ካሜሩናዊ አማካኝ ወደ ቡድን ስብስባቸው የመቀላቀል ትልቅ ፍላጎትም አላቸው። በተለይ እንግዲህ በተጫዋቹ ላይ ያላቸው እምነት ደግሞ ከጊዜ ወደ ጊዜ ከፍ እያለ መጥቷል። በጥር የዝውውር መስኮትም በክረምትም እንደዚሁም ደግሞ በተመሳሳይ ማንቸስተር ዩናይትድ ከካርሎስ ባሌባ ጋር ስሙ እየተያዘ እንደሚቀጥልም እንደዚሁም እጅግ በጣም በርካታ ዜናዎችም እየተመለከትን እንገኛለን። እውነት ለመናገር ካርሎስ ባሌባ በዚህ ልክ በማንቸስተር ዩናይትድ የዝውውር ራዳር ውስጥ መግባቱ አስፈላጊ ነው ወይ ከተባለ ክለቡ ካለበት ችግር አንጻር ለባሌባ 120 ቢከፍል 100 ቢከፍል ያን ያክል የሚጋነን ነው ብዬ አላስብም። እኔ በበኩሌ እንዴት ካላችሁ በክለቡ ቤት በኩል እንግዲህ ያለበት ችግር ቀላል ተደርጎ የሚወሰድ አይደለም። በአማካይ መስመር ላይ እጅግ በጣም የተዳከመ ያሉ ተጫዋቾቹ እንደዚሁም ደግሞ ራሳቸውን በአግባቡ ማሳየት የሚችሉ ናቸው ብዬ አላስብም። So ከዚህ ጋር ተያይዞ እንግዲህ የባሌባ ጉዳይ በቀጣይ ምን ሊሆን ይችላል የሚሉ እጅግ በጣም በርካታ ጭምጭምታዎች የሚሰሙ ይገኛሉ። ነገር ግን የዩናይትድ የበላይ ጠባቂዎች plan B ም plan C ም የላቸውም። ካርሎስ ባሌባን ወደ ቡድን ስብስባቸው የመቀላቀል ፍላጎት ብቻ ነው ያላቸው። ከዛ ውጪ የተለያዩ እቅዶችም የሏቸው የሚሉ ዜናዎችም ተሰምተዋል። በተለይ ተጫዋቹ እንግዲህ የሚጠየቁትን ገንዘብ ከፍለው ወይም ደግሞ ተደራድረው የተጫዋቹ መዳረሻ ወደ ቡድን ስብስባቸው የማድረግ ትልቅ ፍላጎት እንዳላቸውም ነው ዘገቦችም ያመላከቱ የሚገኘው። ይህንን ካሜሩና የሚያገኙ ከሆነ እንግዲህ አንድሬ ኦናና በእርግጥ በዚህ ሰዓት ክለቡን ለቆ ወደ ትራብዘንስፖር አምርቷል። ነገር ግን ብራያን ምቤሞ እንደዚሁም ደግሞ ካርሎስ ባሌባ በተመሳሳይ መልኩ በማንቸስተር ዩናይትድ ቤት የምንመለከታቸው ካሜሮናዊ ተጫዋቾችም ይሆናሉ ማለት ነው። ከዚህ ጋር ተያይዞ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ከተጫዋቹ ተወካዮች ጋር ጥሩ በሚባል መልኩ ንግግሮችንም እያደረጉ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። ወደ ሌላኛው መረጃችን ስወስዳችሁ ደግሞ አንጌ ፖስቴኮግሉ የፕሪሚየር ሊጉን ክለብ ኖቲንግሃም ፎረስትን ተቀላቅሏል። እንግዲህ የፖስቴኮግሉ የዝውውር እንቅስቃሴ ይፋ ከተደረገ በኋላ የክለቡ የበላይ ጠባቂ ማለትም የኖቲንግሃም ፎረስት እግር ኳስ ክለብ የበላይ ጠባቂ የሆኑት ግለሰብ የሰጡት አስተያየትም ብዙዎችን እያስገረመ ነው የሚገኘው። ይህንም እንግዲህ ኢቫንጀሎስ ማሪናኪስ ይሰኛሉ። እኚህ ነውጠኛና ማፊያ የኖቲንግሃም ፎረስት እግር ኳስ ክለብ የበላይ ጠባቂዎች በፖርቹጋልም ክለብ አላቸው፣ በሀገራቸውም ግሪክ እንደዚሁም ደግሞ ኦሎምፒያኮስን የመሰለ ትልቅ ክለብ እንዳላቸው ይታወቃል። ነገር ግን ከኑኖ ስፒሪቶ ሳንቶስ ጋር በትልቁ ግጭት ውስጥ ገብተው እንደነበር ይታወቃል። የግጭታቸው መንስኤ ደግሞ ከ30 ዓመት በኋላ እንግዲህ በአውሮፓ ውድድሮች ክለቡ እንዲመለስ ቢያደርጉም ስፒሪቶ ሳንቶስ ማለት ነው። ነገር ግን አሁንም ቢሆን ኢቫንጀሎ ማሪናኪስ በዚህ በአሰልጣኙ ፍልስፍና ደስተኛ እንዳልሆኑም ከተነገረ በኋላ እኒህ ግሪካዊ ነውጠኛ እንግዲህ አሰልጣኙን አሰናብተው የቀድሞ የቶተንሃም ስፐርስ ዋና አሰልጣኝ አንሄ ፖስቴኮግሉንም ሹመዋል። እሳቸው እንግዲህ ምንድን ነው ያሉት? ማሪናኪስ በሰጡት አስተያየት አንሄ ፖስቴኮግሉ በተለይ እንግዲህ አሁን ላይ የክለቡ ዋና አሰልጣኝ መሆኑ አስደሳች ነው። ከዛም ጎን ለጎን ደግሞ ዋንጫ በማሸነፍ ራሱን ያስመሰከረ ጥሩ አሰልጣኝ ነው። ይህንን አሰልጣኝ መቅጠራችን ለእኛ ጥሩ ነው የሚል አስተያየትንም ሰጥቷል። እንደሚታወቀው ጆዜ ሞሪኖን ጭምር በክለቡ የዝውውር ኢላማ ውስጥም ገብቷል የሚሉ በጣም ብዙ ጭምጭምታዎችም ሲሰሙ ነበር። አንሄ ፖስቴኮግሉ እንግዲህ ዋና አሰልጣኝ ሆኖ በሲቲ ግራውንድ በኖቲንግሃም ፎረስት ቤት የምንመለከተው ይሆናል። የመጀመሪያ ጨዋታውን የሚያደርገው ደግሞ ዕለተ ቅዳሜ ኖቲንግሃም ፎረስት ከአርሰናል በሚያደርጉት ጨዋታ ቡድኑን በአሰልጣኝነት መንበረ ስልጣን ላይ ተሰይመው እየመራ የምንመለከተው ይሆናል። በቶተንሃም ስፐርስ ቤት ይሄ የማይፈራ ቡድናዊ ግንባታዎችን በመፍጠር ይታወቃሉ። በጣም ፈጣን የማጥቃት እንቅስቃሴዎችን ተግባራዊ የሚያደርጉ አሰልጣኝ እንደሆኑ ይታወቃሉ። እኛ አሰልጣኝ እንግዲህ በቀጣይ በፕሪሚየር ሊጉ ክለብ በኖቲንግሃም ፎረስት የምንመለከትበት እድል ሰፊ ሆኗል። ሪካርዶ ካላፊዮሪ የአርሰናል እንግዲህ የወሩ ምርጥ ተጫዋችም ተብሎ ተሰይመዋል። ካላፊዮሪ በጣም በሚያስደንቅ ብቃት ላይ እንደሚገኝ ይታወቃል። ጎሎችንም የሚያስቆጥር አይነት ተከላካይ እንደሆነ ይታወቃል ይህ ልጅ። እናም እንደ ቡድን አሁን ላይ ለአርሰናል እግር ኳስ ክለብ እጅግ በጣም በራስ መተማመንን ከማምጣት ጎን ለጎን ደግሞ ተጫዋቹ እንደ ተጫዋች ሜዳ ላይ የሚያሳያቸው ብልጫዎች አስደናቂዎች ናቸው እና ምናልባትም አሁን ላይ እንግዲህ በአርሰናል ቤት ውስጥ የወሩ ምርጥ መባል ለሪካርዶ ካላፊዮሪ የሚያንስበት ካልሆነ የሚበዛበት እንዳልሆነ በደንብ ተመልክተናል። ይህ ተከላካይ ስትሆን አብዛኛውን ጊዜ ኳስና መረብን የማገናኘት ብዙ ጥያቄ የሚነሳባ አይደለም እና አንድ ጎል አስቆጥሮ ሁለት assist ኦችን ማስመዝገብ ችሏልና አስደናቂ ብቃትን እያሳየ የሚገኘው እንግዲህ ካላፊዮሪ የመድፈኞቹም የወሩ ምርጥ ተጫዋችም ተብሎ እንግዲህ የተሰየመበትን ጉዳይ ነው እየተመለከትነው። ይህንን ተጫዋች እንግዲህ በአርሰናል ቤት በተለይ ጉዳት የማያስተናግድ፣ ጉዳት የማያጋጥመው ከሆነ ጥሩ ጥሩ የሚባሉ እንቅስቃሴዎችን ሜዳ ላይ ማሳየት እንደሚችል እንደዚሁም የግል እምነት አለኝ። እኔ በበኩሌ በተለይ ተጫዋቹ ሜዳ ላይ የሚያሳያቸው አንዳንድ እንቅስቃሴዎች በማጥቃትና በመከላከል ዞን solid ነው ተጫዋቹና ምናልባት እንግዲህ ይህ ተጫዋች በቀጣይ በአርሰናል ቤትም አንጸባራቂ የሚባሉ እንቅስቃሴዎችን ያሳያሉ ተብሎ ከሚጠበቁ ተጫዋች መካከልም አንደኛው ተጫዋች እንደሆነም ነው መረጃዎችም እያመላከቱ የሚገኘው። ወደ ሌሎች ጉዳዮቻችን ልውሰዳችሁ። በሌላ መረጃችን ዚነዲን ዚዳንን የተመለከተ ጉዳይ ነው የምናነሳው። ዚዙ እንግዲህ ወደ አሰልጣኝነት መንበረ ስልጣን ሊመለስ ነው። ይህንም የሚሆንበት ዋነኛ ምክንያት እንግዲህ ዚነዲን ዚዳን ወደ አሰልጣኝነት መንበረ ስልጣን የሚመለሰው ከ2026 የዓለም ዋንጫ በኋላ እንግዲህ የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ ሆኖ ይሾማል ማለት ነው። ሌኪፕ ባስነበበው ዜና መሰረት እንግዲህ ከ2026 የዓለም ዋንጫ በኋላ ዚነዲን ዚዳን የፈረንሳይ ብሔራዊ ቡድንን በዋና አሰልጣኝነት ተረክበው እንግዲህ ጥሩ የሚባሉ ዓመታቶችን ለማሳለፍ ከወዲሁ በእቅድ ደረጃ ዝግጅታቸውን ማጠናቀቃቸውም ተዘግቧል። ዚዳን እንደሚታወቀው በሪያል ማድሪድ ቤት እንግዲህ ስኬታማ የሚባሉ ዓመታቶችን አሳልፏል። ዋንጫዎችን ማሸነፍ የቻለ አሰልጣኝ ነው። የዋንጫ ቡድንን መገንባት የሚችል አሰልጣኝ እንደሆነ ይታወቃል። በቀጣይ እንግዲህ በፈረንሳይ ብሔራዊ ቡድን በኩል የምንመለከተው ተጫዋች ይሆናል። ከፈረንሳይና ከሪያል ማድሪድ ጋር ግን በተገናኘ አንድ አስገራሚ ዜና ወጥቷል። የፈረንሳይ ብሔራዊ ቡድኑ የመሃል ተከላካይ እንደዚሁም የማንቸስተር ዩናይትድ ተከላካይ የሆነው ሌኒ ዮሮን በተመለከተ ማድሪድ እግር ኳስ ክለብ ላይ ጠባቂዎች የወሰኑት ውሳኔ ብዙዎችን እያስገረመ ይገኛል። ይህም ምንድን ነው እንግዲህ ሌኒ ዮሮን በዋነኛነት እንግዲህ እንዲያስፈርሙት ሀሳብ ቀርቦላቸው ነበረ የሪያል ማድሪድ እግር ኳስ ክለብ ወደ ማንቸስተር ዩናይትድ ከማምራቱ በፊት እና ተጫዋቹን በማንቸስተር ዩናይትድ ቤት እያሳየ በሚገኘው እንቅስቃሴ እጅግ አስደናቂ ብቃትን በማሳየቱ በተለይ አሁን ላይ ሪያል ማድሪድ የዛኔ ለተጫዋቹ ምንም አይነት ክፍያ መክፈል እንደሌለበትና በነፃ ጠብቆ ተጫዋቹን ማስፈረም እንዳለበት እንግዲህ ሀሳብ የሰጡ የክለቡ አመራሮችን ማሰናበታቸውም ተገልጿል። እንግዲህ የማድሪድ ሰዎች ሌኒ ዮሮ እንግዲህ በተለይ አሁን ላይ አስደናቂ ብቃት ያለው እንደዚሁም ደግሞ በቀጣይ በጣም ይህንን ብቃቱን አጎምርቶ የሚያሳይ እንደዚሁም የተለየ የሚባል ተከላካይ ይሆናል ብለው የሚያስባሉ። ሌኒ ዮሮ በማንቸስተር ዩናይትድ ቤትም እያሳየ የሚገኘው እንቅስቃሴ ከዚሁ የተለየ አይደለም የፈረንሳዊ ተከላካይ እና በዚህ የዝውውር እንቅስቃሴ እንግዲህ ተጫዋቹን በነጻ ብናስፈርመው ብለው ሀሳብ የሰጡትን ሰዎች ስለማሰናበታቸውም የተነገረበት ዜና ብዙዎችን ፈገግ እያስባለ ይገኛል። ሪያል ማድሪድ በዚህ ልክ ለተጫዋቹ ፍላጎት ነበረ ወይ የሚለውም ጥያቄ እያስነሳ ነው የሚገኘው ማለት ነው። ሌላው አሌክሳንደር ኢሳቅን ይመለከታል። የሊቨርፑል ተጫዋች በመሆኔ እኔ ከምንጊዜውም በላይ ስመኘው የነበረ ነገር ነው ብሏል። ስዊድናዊ አጥቂ አሌክሳንደር ኢሳቅ የብሪቲሽ ሪከርድ በሆነ ገንዘብ እንግዲህ ወደ ሊቨርፑል አምርቷል። በሊቨርፑል ቤት እንግዲህ ምርጥ ብቃቴን ለመስጠትና እንደዚሁም ደግሞ የምታውቁትን ጎል አስቆጣሪውን አሌክሳንደር ኢሳቅን ለማስመልከት ከምንጊዜውም በላይ ዝግጅቴን አጠናቅቄያለሁ ያለው ይሄ የፊት መስመር ተሰላፊ ተጫዋችም በቀጣይ እንግዲህ በሊቨርፑል ቤት ስኬታማ የሚባሉ ዓመታቶችን እንደ ክለብ እንደ ግልም ደግሞ ጥሩ የሚባሉ ዓመታቶችን የማሳለፍ እቅድ እንዳለውም ተናግሯል። ተጫዋቹ እንግዲህ ሊቨርፑልን መቀላቀል የኔ የልጅነት ህልሜ ነበር፣ አሁን ዓለም ላይ እንደኔ ማን ደስተኛ አለ? የልጅነት ህልሜን እየኖርኩ እገኛለሁ ሲል እንግዲህ ከጎረቤት ሀገር ኤሪትሪያ እንደዚሁም ደግሞ ለስዊድን ብሔራዊ ቡድን የሚጫወተው አሌክሳንደር ኢሳቅ የሰጠው አስተያየት ብዙዎችም የተቀባበሉት ይገኛሉ። ዴቪድ ኦርኔስቲን ስለ ሊያም ዲላፕ አንድ መረጃን አጋርቷል። ቸልሲዎች ስጋት ውስጥ ነበሩ ሊያም ዲላፕ ጉዳት ማስተናገዱን ተከትሎ እንግዲህ ዲላፕ በወርሃ ህዳር አካባቢ ወደ training ይመለሳል። የሆነበት ዋነኛ ምክንያት ደግሞ ምናልባት እንግዲህ የተጫዋቹ ጉዳት ለቀዶ ጥገና የሚዳርግ እንዳልሆነ እና ቀዶ ጥገና የማያስፈልገው ከሆነ ደግሞ በቶሎ ወደ ሜዳ ይመለሳል ብለው የሚያስባሉ። ከኢፕስዊች ታውን ወደ ቡድን ስብስባቸው የቀላቀሉት እንግዲህ ይህም እንግሊዛዊ አጥቂ ሊያም ዴላፕ በቀጣይ እንግዲህ በቸልሲ እግር ኳስ ቡድን ውስጥ ጥሩ ጥሩ የሚባሉ እንቅስቃሴዎችን ስለማሳየት ያስባል የሚሉ ዜናዎችም ተሰምተዋል። ሌላው እንግዲህ የተመለከትነው ዜና ደግሞ ማንቸስተር ዩናይትድ እና አስቶን ቪላ የአትሌቲኮ ቢልባኦን የመሃል ተከላካይ ዳንኤል ቪቪያንን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ቪቪያን በነገራችን ላይ 35 ሚሊዮን የውል ማፍረሻ ብቻ ያለው ተጫዋች ነው። ይህንን ተጫዋች እንግዲህ በአትሌቲኮ ቢልባኦ እጅግ አስደናቂ ብቃትን እያሳዩ ከሚገኙ ተጫዋች መካከል አንደኛው ቪቪያን ነው። ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ፣ አስቶን ቪላ የተጫዋቹን ፊርማ ለማግኘት ላይ ታች እያሉ የሚገኙ ክለቦች ናቸው። እንደ ዋነኛ ፈላጊ ተደርጎ የሚወሰደው ደግሞ ማንቸስተር ዩናይትድ ነው። በአሰልጣኝ ሩበን አሞሪም አማካኝነት እንግዲህ የተጫዋቹን ፊርማ ለማግኘት ላይ ታች ያሉ ይገኛሉ። ከዩናይትድ ጋር በተገናኘ ብሪያን ምቤሞ በእግር ኳስ ውስጥ እንግዲህ አስደናቂ ብቃቴን ስለማሳየት ማሰብ መቻል አለብኝ። እርግጥ ነው አሁን በከፍተኛ ደረጃ ላይ እንዳልሆንኩ አውቃለሁ። ብቃቴን በከፍተኛ ደረጃ ላይ ለማድረስ ደግሞ በሚገባኝ ልክ ለመገኘት training ኦችን አበክሬ እሰራለሁ። ከዛም ጎን ለጎን ራሴን ማዳበር የምችልባቸውን ሂደቶች እንደዚሁም እያከናወንኩ እገኛለሁ ሲል አስተያየቱንም ሰጥቷል። በነገራችን ላይ እንደምታውቁት እንግዲህ ከብሪያን ምቤሞ ከብሬንትፎርድ ወደ ማንቸስተር ዩናይትድ ካመራ በኋላ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ መመረጥ የቻለበትም አጋጣሚ እንዳለ ይታወቃል። የተጫዋች እንግዲህ በኦልድ ትራፎርድ በ Theatre of Dreams ከዚህ በላይ ማደግ፣ ከዚህ በላይ መጎምራት፣ ከዚህ በላይ ጎሎችን ማስቆጠር እፈልጋለሁ ሲልም አስተያየቱን የሰጠበት ጉዳይ አለ። በብሔራዊ ቡድንም በክለብም ደረጃ ስኬታማ የሚባሉ ዓመታቶችን ለማሳለፍ ከምንጊዜውም በላይ ዝግጁ ነኝ ሲል እንግዲህ አስተያየቱንም የሰጠበትም ጉዳይ አለ ማለት ነው። ወደ ዌስትሃም ቤት እናምራ እስኪ። አንድሬ ኦናናን ለማስፈረም እንግዲህ ዌስትሃሞች በዋነኛነት አበክረው ስራዎችን እየሰሩ እንደነበረ አሌክስ ክሮኮም አስነብቦታል። በነገራችን ላይ እንግዲህ ማንቸስተር ዩናይትድ በግሪምስቢ በተሸነፈበት ጨዋታ እንግዲህ ያሳየው ሁለት ስህተት እንጂ ከዛ በፊት በተለይ የዌስትሃም ዩናይትድ እግር ኳስ ክለብ ፕሬዚዳንት ዴቪድ ሳሊቫን ተጫዋቹን ስለማስፈረም አበክረው እያሰቡ ነበር። ነገር ግን በተለይ በግሪምስቢ ታውን ማንቸስተር ዩናይትድ ሲሸነፍ ያሳየው ደካማ እንቅስቃሴ ይህ ግብ ጠባቂ ወደ ዌስትሃም ዩናይትድ ቤት እንግዲህ ብናስኮበልለው ከትርፉ ይልቅ ኪሳራው የበዛ ነው ብለው በማሰባቸው ምክንያት እንግዲህ ከዝውውር እንቅስቃሴው ራሳቸውን ማግለላቸውም ተዘግቧል። So ከዚህ ጋር ተያይዘው እንግዲህ ተጫዋቹ ወደ ትራብዘንስፖር እንዲያመራ እድሎች ተመቻችተውለታል ማለት ነው። የዛኔ ጥፋት ባይፈጽምና ባይሳሳት ኖሮ ተጫዋቹ በፕሪሚየር ሊጉ መቀጠል የሚችልበትም አጋጣሚ ነበር። ማርኮ ቫን ባስተን አንድ አስተያየትን ሰጥቷል። ክርስቲያኖ ሮናልዶ የጽናት ምሳሌ ነው፣ ጠንክሮም ሰርቷል። ነገር ግን ብዙ ሰዎችም እየዘነጉት የሚገኝ ጉዳይ ሊዮኔል አንድራስ ሜሲ የ38 ዓመት የእድሜ ባለጸጋ እንደሆነና ሜዳ ላይ የሚያሳያቸው እንቅስቃሴዎች ግን ከእድሜው አንጻር እጅግ በጣም ከፍተኛ እንደሆነ ሲያወሩ አልመለከትም። ብዙዎች ስለ ሮናልዶ ብቻ ነው የሚያወሩት ብሏል። በ38 ዓመቱ ምርጥ ብቃቱ ላይ ይገኛል። በሜጀር ሊግ ሶከር ጎሎችን እያስቆጠረ አሲስቶችን እያስመዘገበ ክለቡን እያገዘ ነው የሚገኘው። ነገር ግን ሜሲ ጎሎችን አስቆጥሮና ክርስቲያኖ ሮናልዶ ጎሎችን አስቆጥሮ የሜሲ 38 ዓመት ሳይሆን የሚታየው የክርስቲያኖ ሮናልዶ በ40 ዓመቱ ይህንን ያክል ጎሎችን አስቆጠረ፣ ይህንን ያክል አሲስቶችን አስመዘገበ የሚለው ቁጥሮችም ሚዛን ይደፋሉ ሲል እንግዲህ አስተያየቱንም ሰጥቷል። ማርኮ ቫን ባስተን ማለት ነው። ሌላው አማድ ዲያሎ በማንቸስተር ዩናይትድ ቤት የተሰጠው በሚገኘው ሚና ደስተኛ አይመስለኝም ብሏል። የቀድሞ የሰንደርላንድ አሰልጣኝ ማለት ነው። ይህንን አስተያየት እንግዲህ የሰጡት የቀድሞ የዌስት ብሮሚች አልቢዮን አሰልጣኝም የነበሩት እንደዚሁም ደግሞ ቶኒ ሞብሪ ናቸው። እንግዲህ ሩበን አሞሪም አሉ አማድ ዲያሎን በቡድን ስብስባቸው ውስጥ የያዙበት መንገድ እንደ wing back መጠቀማቸው እሱን ጥሩ ነው ብዬ አላስብም። በተለይ ከእግሩ እንግዲህ ኳስ የምትለየው ተጫዋች ስላልሆነም በተደጋጋሚ ጊዜ ኳስን እየገፋ ወደ box ውስጥ እየገባ እንግዲህ እድሎችን የሚፈጥር፣ ጎሎችን የሚያስቆጥርና የጎል እድሎችን የሚያመቻች ተጫዋች እንጂ እንደ wing back አድርጎ ማጫወት እሱን ተጫዋቹን ማባከን ነው። በተለይ እንግዲህ የተቃራኒ ቡድን ወደኋላ እንዲያፈገፍግ እያስገደደ ጎሎችን ለማስቆጠር እንግዲህ ሰፊ ልዩነቶችን መፍጠር የሚችል ተጫዋች ነው አማድ ዲያሎ። ስለዚህ አሰልጣኝ ሩበን አሞሪም ለተጫዋቹ አመች የሚባል የመጫወቻ ቦታዎችን ሊፈጥሩለት ይገባል እንጂ በማንቸስተር ዩናይትድ ቤት እንግዲህ እየተሰጠ የሚገኘው የመጫወቻ ሚና ለተጫዋቹ ጥሩ ነው ብዬ አላስብም ሲሉ እንግዲህ አስተያየታቸውንም ሰጥቷል። እውነት ለመናገር በማንቸስተር ዩናይትድ የቀኝ የሜዳ ክፍል ላይ አማድ ዲያሎ በመከላከል ዞኑ ላይ አለ። እንደገና ደግሞ ወደ አጥቂ መስመር ላይ ስትመጡ ብሪያን ምቤሞ፣ የዩናይትድ የማጥቃት ዞን እጅግ በጣም ጠንካራ የሚባል የማጥቃት ዞን ይኖራቸዋል ተብሎም ይጠበቃል። So ከዚህ ጋር ተያይዞ እንግዲህ በጣም በርካታ ጉዳዮችም እየተነሱ ነው የሚገኘው። እናንተ እስኪ ሀሳቦቻችሁ እንድታካፍሉን በአክብሮት እንጋብዛችኋለን። ቤንጃሚን ዋይት በሰሞን ቀን እንግዲህ በኖቲንጋሙ ጨዋታ ወደ ሜዳ ይመለሳል ተብሎም ይጠበቃል። ነገር ግን ስለ ቪክተር ዮኬሬሽ የሰጠው አስተያየት ብዙዎችንም እያስገረመ ይገኛል። ዮኬሬሽ ጭራቅ ነው ሲል እንግዲህ አስተያየቱን ሰጥቷል። ለእርሱ በተለይ እንግዲህ ጎሎችን ማስቆጠር ሙዝ ልጦ እንደመብላት ያክል የሚቀለው አይነት ተጫዋች ነው። ተከላካዮችን ያለማቋረጥ ስጋት ውስጥ የሚከት፣ እንደዚሁም በእያንዳንዱ እንቅስቃሴ በየትኛውም የሜዳ ክፍል ላይ ኳስን ካገኘ ወደ ግብነት መቀየር የሚችል የጎል ጭራቅ ነው የሚል አስተያየትንም እንደዚሁም የሰጠበትም ጉዳይ አለ። በተለይ አርሰናል እሱን ማግኘቱ እድለኛም ጭምር ነው። በቡድን ስብስባችን እሱን በመቀላቀላችን ለእኛ አስደሳችና አስደናቂም ይሆናል። በተለይ እንግዲህ በእንግሊዝ እግር ኳሱን እንዲላመድ ደግሞ እገዛዎችን እንደምናደርግለት ምንም ጥያቄ የለውም። ጎሎችን ማስቆጠር ጀምሯል። ከዛ በኋላ እንደገና ደግሞ በጎል ማስቆጠር እንቅስቃሴ ደግሞ አስደናቂ የሚባሉ ሂደቶችን መከወንም እንችላለን የሚል አስተያየትንም እንደዚሁ ሰጥቷል ማለት ነው። ሌላው ያስገረመኝ እንግዲህ በብሔራዊ ቡድን ግዳጅ ላይ የሚገኘው የአርሰናሉ አማካኝ ኖርዌያዊ ማርቲን ኦዴጋርድ የሰጠው አንድ አስተያየት ነው። ማርቲን ኦዴጋርድ እንግዲህ አንድ ጥያቄ ቀርቦለት ነበር። በቡድን ስብስባችሁ ውስጥ እንግዲህ የሚገኙ ተጫዋቾችን በተመለከተ እንዴት ነው የቡድናዊ እንቅስቃሴያችሁ የሚል ጥያቄ ቀለል ባለመልኩ ተነስቶለት እንግዲህ ቡድናዊ እንቅስቃሴያችን እጅግ አስደናቂ ነው የሚል ሀሳብን ሰጥቷል። አስገራሚው ነገር ግን ይህ አይደለም። አንድ የቀረበለት ጥያቄ ምንድን ነው? እንግዲህ በቡድን ስብስብ ውስጥ ለአብነት ያክል አለ ዮኬሬሽ፣ ኢሳቅና ሃላንድ ቢኖሩ የትኛውን bench፣ ቋሚ፣ የትኛውን ትሸጠዋለህ የሚል ጥያቄ ቀርቦለት ነበርና ቪክተር ዮኬሬሽ በቋሚነት አጫውተዋለሁ፣ አሌክሳንደር ኢሳቅን bench አደርገዋለሁ፣ ሃላንድን እሸጠዋለሁ ሲል ሀሳቡን ሰጥቷል። እንግዲህ ያለፉት ዓመታት የፕሪሚየር ሊጉ አስደናቂውን አጥቂ እሸጠዋለሁ ማለቱን ተከትሎ ብዙሃኖችም የተቀባበሉት ይገኛሉ። የአርሰናልና እንደዚሁም የማንቸስተር ሲቲ የደርቢነት ስሜት እንግዲህ አሁን ላይ በተለይ በደርቢ የሚጋሩት መሬት የላቸውም። ነገር ግን almost ባለፉት ዓመታት እንግዲህ በዋንጫ ፉክክር ውስጥ ለአርሰናል ስኬታማ አለመሆን በዋነኛነት የሚጠየቀው ፔፕ ጓርዲዮላ እንደሆነ ይታወቃል። ቡድኑ በበላይነት እየመራ እጅግ አስደናቂ አመርቂ የሚባሉ ዓመታቶችን ማሳለፍ መቻሉ ይታወቃል። So ከዚህ ጋር ተያይዞ የሰጡ ሀሳብ ነው ተብሏል። ፍሎሪያን ቨርትስ በፕሪሚየር ሊጉ እንግዲህ ስላለው እንቅስቃሴ ጠይቆ ነበር። በተለይ የፕሪሚየር ሊግ ጨዋታዎችን ለመላመድ ጥቂት እንግዲህ ጨዋታዎችም እንደሚወስዱብኝ እርግጥ ነው። ምክንያቱም የእንግሊዝ ፕሪሚየር ሊግ የተለየ ሊግ፣ የተለየ ያጨዋወት ዘይቤና እንደዚሁም ደግሞ ኃይልን የሚጠይቅ ወይም ጉልበትን የሚጠይቅ አይነት ሊግ እንደሆነ አውቃለሁ። ስለዚህ ይህንን ሊግ ለመላመድ እንደው ቢበዛ ትንሽ ጊዜያቶች ናቸው የሚወስዱብኝ። ከዛ በኋላ ሊጉን ተላምጄ የምታውቁትን ፍሎሪያን ቨርትስን፣ ያን አስደናቂ ብቃቱን የሚያሳየውን ተጫዋች እንግዲህ በድጋሜ አስመለክታችኋለሁ ያለ ነው የሚገኘው።
ተጫዋቹ flop አድርጓል የሚሉ በጣም በርካታ ሀሳቦች እንደነበሩ ይታወቃል አይደለ? አንዳንድ ሀሳቦችን ስትመለከቷቸው እንዴት እንደዚህ flop አድርጓል ለማለት አልተቸኮለም የሚሉ ሀሳቦችን በሌላ ጎራ ቢሰጡም እንኳን ተጫዋቹ ከወጣበት ገንዘብ አንጻር የእንግሊዝ እግር ኳስን መላመድ አስቸጋሪ ያደርግበታል የሚሉ በጣም በርካታ ሀሳቦችም የተሰነዘሩ ነው የሚገኘው። ለማንኛውም እንግዲህ ተጫዋቹ በፕሪሚየር ሊጉ አሁንም ቢሆን ለመላመድ በቂ የሚባል ጊዜያቶችም አሉኝ። በእነዚህ በቂ ጊዜያቶች እንግዲህ ራሴን በደንብ ማሳየት እችላለሁ የሚል አስተያየትንም እንደዚሁም የሰጠበት ጉዳይ ብዙሃኖችም እየተቀባበሉት የሚገኙና እያጋሩት አበይት ጉዳይ ነው ማለት ነው። ወደ ሌሎች እስኪ የዝውውር ዜናዎቻችን ልውሰዳችሁ። ሊቨርፑላውያን እንግዲህ የፍሬዴሪኮ ኬዛን የዝውውር እንቅስቃሴ በተመለከተ ከቱርክ ክለቦች የሚቀርቡላቸውን የማዛወር ጥያቄ ውድቅ እያደረጉ ይገኛሉ። የ7 ዓመቱ ጣሊያናዊ አጥቂ እንግዲህ በቡድን ስብስብ ውስጥ ይገኛል። በእርግጥ ከቻምፒየንስ ሊግ የቡድን ስብስብ ውጭ ቢደረግም እንኳን እንደ ሊቨርፑል ኢኮ ዘገባ ከሆነ ምናልባት በሊቨርፑል ቤት ከጥር በኋላ እንግዲህ ጥሩ የሚባል እንቅስቃሴዎችን ማሳየት የሚችል ከሆነ በድጋሜ እድሎችን ያገኛል ተብሎም ይጠበቃል። ጀርመናዊ የማንቸስተር ሲቲ ግብ ጠባቂ ስቲቨን ኦርቴጋ በክለቡ ይቆያል። የ32 ዓመቱ ተጫዋች እንግዲህ በማንቸስተር ሲቲ ቤት የሚቆይበት ዋነኛ ምክንያት ተጫዋቹ ያመራል ተብሎ ሲጠበቅ የነበረው ወደ ትራብዘን ስፖር ነበር አይደለ? ወደ ቱርክ ተጉዞ ማለት ነው። በዚህም እንግዲህ ትራብዘን ስፖር የማንቸስተር ዩናይትዱን ካሜሩናዊ ግብ ጠባቂ አንድሬ ኦናናን ወደ ቡድን ስብስባቸው መቀላቀላቸውን ተከትሎ እንግዲህ በዋነኛነትም የጀርመናዊ ግብ ጠባቂ ስቲቨን ኦርቴጋ በማንቸስተር ሲቲ በውሃ ሰማዮቹ ቤት ቆይታዎችን እንደሚያደርግም ነው ዘገባዎችም እያመላከቱ የሚገኘው። አርሰናል፣ ማንቸስተር ዩናይትድ፣ ባየር ሙኒክ እና ሪያል ማድሪድ በክረምት የዝውውር መስኮት እንግዲህ በአንድ ኮከብ ሊፋጠጡ የሚችሉበት እድል ከምንጊዜውም በላይ ሰፊ ነው ተብሏል። በተለይ አርሰናልና ማንቸስተር ዩናይትድ እንግዲህ በአማካይ መስመራቸው ላይ ይህን ልጅም ይፈልጉታል የሚሉ ዜናዎችም ተሰምቷል። የስቱትጋርቱን እንግዲህ የአማካይ መስመር ተሰላፊ ተጫዋች አንሄሎ ስቲለርም ማለት ነው። ይህ ልጅ እንግዲህ በጣም በሚያስደንቅ ብቃቱ የሚታወስ አይነት ተጫዋች እንደሆነ ይታወቃል። በነገራችን ላይ ለተጫዋቹ የዝውውር እንቅስቃሴ 52 ሚሊዮን አካባቢ የዝውውር ገንዘብም ተለጥፎበታል ተብሏል። አንሄሎ ስቲለር እንግዲህ በዓለማችን ላይ ምናልባትም እየጠፉ ይገኛሉ ተብሎ እየተነሱ የሚገኙትን የተከላካይ አማካኝ ቦታ ላይ ተሰልፈው ነገር ግን ደግሞ በማጥቃት እንቅስቃሴ ጣጣቸውን ዕዳ ጉዳቸውን ጭርስ ያደረጉ ልክ እንደነ ቶኒ ክሮስ አይነት እግር ኳሰኛ ተጫዋቾችን በድጋሚ መመልከት የምንችልበት እድል ካለ አንሄሎ ስቲለር ተቀዳሚ ተጫዋች ነው። የጀርመናዊ ተጫዋች እንግዲህ በቀጣይ በፕሪሚየር ሊጉ ክለቦች እሱ ልንመለከት የምንችልበት እድል እጅግ በጣም ከፍተኛ ነው። በነገራችን ላይ የ4 ዓመቱ ተጫዋች እንግዲህ ሊቨርፑልን ጨምሮ ማንቸስተር ዩናይትድ፣ አርሰናል የተጫዋቹ ፈላጊ እንደነበሩ ይታወቃል። አሁን ላይ ስቲለር እንግዲህ በዋነኛነትም በስቱትጋርት ቤት ራሱን በደንብ ማሳየትና ራሱ ላይ በደንብ አበክሮ መስራት ነው የሚፈልገው። በነገራችን ላይ ተጫዋቹን እንግዲህ የመልቀቂያ ውሉን ስትመለከቱት ደግሞ በብዙ መልኩ ያስገርማል። ወደ 28 ሚሊዮን ፓውንድ አካባቢ የሚጠጋ የመልቀቂያ ገንዘብ ነው ያለበት። ነገር ግን የቡንደስሊጋው ክለብ ቢያንስ ቢያንስ ከተጫዋቹ ዝውውር አሁንም ቢሆን እንግዲህ እሱን ለመሸጥ ወደ 52 ሚሊዮን አካባቢ ወደ ካዝና ያስገባሉ ብለው ያስባሉ። የአርሰናል አሰልጣኝ ሚኬል ማርቲን አርቴታ ስለ ፕሮጀክታቸው እንግዲህ ለስቲለር ማስረዳታቸውም ተዘግቧል። እንደዚሁም አሰልጣኝ ሮበን አሞሪምም ከተጫዋቹ ተወካዮች ጋር ንግግሮችን ያደረጉበትም አጋጣሚ እንዳለ አንዳንድ የመረጃ ምንጮችም ያመላከቱ ይገኛሉ። በነገራችን ላይ ባየር ሙኒክ ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው በመቀላቀል የተሻለ ቡድናዊ ግንባታን ለመፍጠር ያስባሉ። ባርሴሎናም፣ ሪያል ማድሪድም፣ ባየር ሙኒክም፣ ሊቨርፑል፣ ማንቸስተር ዩናይትድ እንደዚሁም ደግሞ አርሰናል የተጫዋቹ ፈላጊ ሆነው ብቅ ማለታቸው የሚቀር አይደለም። ባርሴሎና ግን ያው በ financial ችግሮች ምክንያት የአንሄሎ ስቲለርን የዝውውር እንቅስቃሴ ማጠናቀቅ እድላቸው አነስተኛ ነው። አርሰናልም ቢሆኑ ማርቲን ዙቢሜንዲን አስፈርመዋል። ምናልባት ማንቸስተር ዩናይትዶች ይህንን ዝውውር ሊያጠናቅቁ ይችላሉ። ዩናይትድ የማያጠናቀቅ ከሆነ ደግሞ በተለይ ኦሬሊየን ሹዋሜኒ ወይም ደግሞ አንድ አማካኝ የሚቀንስ ከሆነ ሪያል ማድሪድ በክረምት እንግዲህ ይህንን ተጫዋች ወደ ቡድን ስብስባቸው የመቀላቀል ከፍተኛ የሚባል እድል ይኖራቸዋል የሚሉ በጣም በርካታ ጭምጭምታዎችም የተሰሙ ነው የሚገኘው። So ከዚህ ጋር ተያይዞ አንሄሎ ስቲለር የተጫዋች እንግዲህ ከዩናይትድ ጋር ስሙ እየተገናኘ የሚገኝ፣ ከአርሰናልም ጋር በተመሳሳይ ስሙ የተነሳ የሚገኝ ተጫዋች ነው። ቶተንሃም ስፐርስ ማዩሉን ከፓሪሰን ጀርመን ለማስኮብለል አበክረው እየሰሩ ይገኛሉ። ማንቸስተር ሲቲና ቸልሲ ተጫዋቹ ፈላጊ ናቸው። ወይም ፈረንሳዊ አማካኝ እንግዲህ በፓሪሰን ጀርመን ቤት ያው በቂ የመጫወቻ ደቂቃ እያገኘ አይደለም የሚገኘው። 19 ዓመቱ ላይ ነው የሚገኘው። እውነት ለመናገር ተጫዋቹ በክረምት የዝውውር መስኮት መጠናቀቂያ ላይም እንግዲህ በዋነኛነት ተጫዋቹን በተመለከተ ፍላጎት አሳድረው እንደነበረ ይታወቃል። ነገር ግን አሁንም ቢሆን እንደ ቡድን እንግዲህ ማንቸስተር ሲቲና ቸልሲ የፓሪሰን ጀርመኑን ተጫዋች ከቶተንሃም ጋር ተፎካክረው እንግዲህ ማዩሉን ወደ ቡድን ስብስባቸው መቀላቀል ስለሚችሉበት ጉዳይ አበክረው ስራዎችን እየሰሩ ይገኛሉ የሚሉ እጅግ በጣም በርካታ ዜናዎችም ሰምተዋል። ተጫዋቹም ቢሆን በቋሚነት መጫወት የሚችልባቸው እድሎችን መፍጠር ይፈልጋል። እንደዚሁም ደግሞ በቋሚነት ለመጫወት ሲል እንግዲህ ክለቡን ለቆ ሊወጣ የሚችልባቸው እድሎች ምን ያክል ናቸው ከተባለ ከፍተኛ እንደሆኑም ነው ዘገቦቹም እያመላከቱ የሚገኘው። የባየር ሙኒኩ ተከላካይ ኡፓሜካኖ ቀጣይ መዳረሻው ምናልባት ሪያል ማድሪድ ሳንቲያጎ ቤርናቦ ሊሆን የሚችልበትም አጋጣሚ እንዳለ አንዳንድ rumor ኦች የተሰሙ ይገኛሉ። በነገራችን ላይ የኡፓሜካኖ ዝውውር ሊጠናቀቅ የሚችለው እንግዲህ በባየር ሙኒክ ቤት የመጨረሻ ዓመቱ ላይ እንደሚገኝ ይገኛል። በዚህም እንግዲህ ባየር ሙኒኮች ተጫዋቹን በክለባቸው ስለማቆየት የሚያሰቡ ይገኛሉ። የማይሳካ ከሆነ ግን ወደ ሪያል ማድሪድ ተጫዋቹ ሊያመራ የሚችልበት አጋጣሚ እጅግ በጣም ሰፊ ስለመሆኑም ነው በርካታ የመገናኛ ብዙሃን ድርጅቶችም እያመላከቱ የሚገኘው። ቲቢአር ፉትቦል ባጋራው ዜና መሰረት ቸልሲ አሁንም ቢሆን የኤሲ ሚላኑን ግብ ጠባቂ ማይክ ማይኛን ወደ ቡድን ስብስባቸው ስለመቀላቀል እያሰቡ ይገኛሉ። የ30 ዓመቱ ግብ ጠባቂ ምናልባትም ግላዊ ውሎች እንግዲህ ችግር ይሆናሉ ተብሎም አይጠበቅም። በነገራችን ላይ በተጫዋቹ ጉዳይ እንግዲህ በኤሲ ሚላን ቤት ምናልባትም በ2026 ይለቃሉ ተብሎ ከሚጠበቁ ተጫዋች መካከል አንደኛው ተጫዋች እንደሆነ የሚታወቃል። የግብ ጠባቂ እንግዲህ ማይክ ማኛ በቀጣይ እንግዲህ መዳረሻው ወደ ምዕራብ ለንደኑ ክለብ ቸልሲ ስታምፎርድ ብሪጅ ለመሆን ጫፍ ላይ የደረሰበትም አጋጣሚ አለ። የሊዮንና የቤልጅየሙ አጥቂ ማሊክ ፎፋና በፕሪሚየር ሊጉ ክለብ ቸልሲና ማንቸስተር ሲቲ እንደዚሁም ደግሞ ሊቨርፑል ይታደናል ተብሏል። በእርግጥ ቸልሲና ሊቨርፑል የተጫዋቹን ዝውውር በተመለከተ ከወዲሁ አበክረው ስራዎችን እየሰሩ ይገኛሉ። እነዚህ ክለቦች እንግዲህ የተጫዋቹን ፊርማ ለማግኘት ላይ ታች እያሉ የሚገኙ የአውሮፓ ታላላቅ ክለቦች ስለመሆናቸውም እንደዚሁም ዘገቦችም እያመላከቱ ይገኛሉ። በዓለም ዋንጫ የማጣሪያ ጨዋታዎቹን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን እዚህ ግባ የሚባል የሚጨበጥ አይነት performance ን ሳያሳይ በሽንፈት እንግዲህ ከሴራሊዮን ብሔራዊ ቡድን ጋር ያደረገውን ጨዋታ አጠናቋል። የኢትዮጵያ ብሔራዊ ቡድን እውነት ለመናገር አሳዛኝ በሚባል መልኩ የተጓዘ የሚገኝ ብሔራዊ ቡድን ነው። በእርግጥ የኢትዮጵያ ብሔራዊ ቡድን ድሮ ይታወቅባቸው የነበሩ የጨዋታ አቀራረቦች አሁን ላይ በኢትዮጵያ እንግዲህም ሆነ ከኢትዮጵያ ውጭም ተጫውቶ በሚያደርጋቸው የጨዋታ እንቅስቃሴዎችም እዚህ ግባ የሚባል ሂደቶችን ማስመልከትም እየከበደው መጥቷል። ከግብ ጠባቂው አቡበከር ኑራ ውጭ ያሉ ተጫዋቾች እውነት ለመናገር ስለ ብሔራዊ ቡድኑ ግድ ይሰጣቸዋል አይሰጣቸውም የሚለውም ጉዳይ እንግዲህ በዋነኛነት የሚነሳ ነው። ኢትዮጵያ ብሔራዊ ቡድን ከሴራሊዮን ጋር ያደረገውን የዓለም ዋንጫ ማጣሪያ እንግዲህ የምድቡን ስምንተኛ ጨዋታ 2-0 በሆነ ውጤት ነው ሽንፈትን ያስተናገደው። ሴራሊዮን እንግዲህ ማሸነፏን ተከትሎ በዓለም ዋንጫ እንግዲህ ለማለፍ ያላትን እድል ማለምለምም ችላለች። አሁን ሴራሊዮን 12 ነጥቦችን ይዛ እንግዲህ ሶስተኛ ደረጃ ላይም ተቀምጣለች። ኢትዮጵያ በቀጣይ ጥቅምት ወር እንግዲህ ከቡርኪና ፋሶና ከጊኒ ቢሳው ጋር የመጨረሻ ዓለም ዋንጫ ማጣሪያ የምድብ ጨዋታዎቿን እንደዚሁም የምታደርግ ነው የሚሆነው ማለት ነው። የኢትዮጵያ ብሔራዊ ቡድን እንግዲህ በዚህ የዓለም ዋንጫ የማጣሪያ ጨዋታዎች እዚህ ግባ የሚባል ቡድን አይደለም። እውነት ለመናገር በጣም የተዳከመ ቡድናዊ ግንባታዎችን እየተመለከትን እንገኛለን። ምናልባት ድሮ እንደው በ coach ሰውነት ቢሻው ጊዜም ቡድኑ ስንመለከት አንድ እኔ ልብ የምለው ነገር ነበር። የኢትዮጵያ ብሔራዊ ቡድን ቢሸነፍም እንኳን የኢትዮጵያው ባርሴሎና እየተባለ ሁላ እስኪወደስ ድረስም ወይም የአፍሪካው ባርሴሎና የሚል ቅጥያ ስምም ሲሰጣቸው የነበረበትን አጋጣሚ ተመልክተናል አይደለ? የኢትዮጵያ ብሔራዊ ቡድን ግን አሁን ላይ በሴራሊዮንም በየትኛውም ቡድን ያገኘው ቡድን የሚያሸንፈው፣ ያገኘው ብሔራዊ ቡድን አንገት የሚያስደፋው፣ ይህንን ሕዝብ የሚወክል ብሔራዊ ቡድን እየሆነ አይደለም የሚገኘው። እውነት ለመናገር 2-0 እንግዲህ በሴራሊዮን ተሸንፏል። በጨዋታው ላይ እንግዲህ በ37ኛው ደቂቃ ላይ ማሞ ካማራም እንደዚሁም በ96ኛው ደቂቃ አልሐሰን ኮሮማ በጨዋታ ላይ ኳስና መረብን ማገናኘት የቻሉበትም አጋጣሚ አለ። የኢትዮጵያ ብሔራዊ ቡድን ግን በዚህ የዓለም ዋንጫ ሁለቱንም ጨዋታዎች ማለትም አሁን ቀደም ሲል የተጠናቀቁትን የሴራሊዮንና የግብፁን ጨዋታ ጎል ማስቆጠር ራሱ የከበደው ቡድን ሆኖ ተመልክተናል። በኳስ ቁጥጥርም የበላይነት የተወሰደበትን ብሔራዊ ቡድን ተመልክተናል። በኢትዮጵያ ብሔራዊ ቡድን በኩል እንግዲህ ያላቸው ሀሳብ ያላቸው አስተያየት ምንድነው? ሀሳቦቻችሁን አካፍሉን። ወደ ተወደዳችሁ አድማጮቻችን ስላደመጣችሁና ስለተከታተላችሁን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ ባደመጣችሁት መልኩ አጠናቀናል። መልካም ጊዜ በያላችሁበት።